12 ላይ እንሄዳለን። ዕብራውያን ሁላችንም ካወጣን እናነብና እንጸልያለን። ሁሉም ሰው ካወጣ ቁጥር 1 ጀምሮ፣ እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ፣ ከዚያስ በቀላሉ ተብትቦ የሚይዘንን፣ እኔ መደበኛው ነው የማነበው እንግዲህ፣ የሚይዘንን ኃጢአት አስወግደን በፊታችን ያለው ሩጫ በጽናት ምን እንበል? በምን እንሩጥ? እስቲ ጽናት እንበል። በጽናት፣ በጽናት ምን እንበል? እስቲ አንዴ ጽናት በሉ እስቲ። በጽናት ምን እንበል? ጽናት የሚል ስም አለ? አለ? እሺ፣ አንዲት ጓደኛችን የመጀመሪያ ልጇን ፍቅር፣ ከዚያ ደግሞ ተስፋ፣ ከዚያ እምነት፣ ከዚያ አራተኛ ስትወልድ ምን ትበል? ከዚያ ተሰበሰብንና በቃ ጽናት በይ አልናትና ጸንተው ይኖራሉ አይደል? ቀጥሎ ጽናት ቀጠለችና፣ ስለዚህ ጽናት፣ ለማንኛውም ጸንቶ በጽናት ምን እንበል? እንሩጥ። የሮጠ ሁሉ ጽናት ይኖረዋል ማለት አይደለም። ሁለት፣ የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን ምን እንበል? እንመልከት። ምኑን ነው የምንመለከተው ስንል ቀጥሎ ምን ይላል? እርሱ በፊቱ ስላለው ደስታ መስቀሉን ምን በሉ? ታግሶ የምንመለከተው ማለት ነው። ከዚያስ የመስቀሉንም ውርደት፣ ውርደት ምን ብሎ? ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። ማለት በእግዚአብሔር ዙፋን ቀኝ ዝልል ብሎ በቃ። እሺ፣ እንግዲህ ዝላችሁ ተስፋ እንዳትቆርጡ። ያኛው በነፍሳችሁ ዝላችሁ የሚል ቃል አለ አይደል? እንደሱ መሰለኝ የሚለው አይደል? የድሮ በነፍሳችሁ ዝላችሁ ይላል። በስጋችሁ አይደል? አዎ፣ የነፍስ ዝለት በጣም ከባድ። የስጋን ዝለት ተኝታችሁ በልታችሁ ምናምን ትላላችሁ። የነፍስ ዝለት ከባድ። በነፍሳችሁ ዝላችሁ ምን እንዳትሉ፣ ተስፋ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ከዚያስ ከኃጢአት ጋር ስትታገሉ ገና ይላል። ገና ምኑን ያዛችሁት? ገና ምኑ ተያዘ? ገና አሁን ሁሉ ደከመ። ገና ከመጀመር ገና እና ገና። እሺ፣ ቀጥሎ ገና ብሎ ምን ይላል?
ደምን እስከ ማፍሰስ ድረስ።
የተጋድሎ ልኩ ጣሪያው እስከ ምን ድረስ ነው የሚጠብቅብን? ጣሪያው ልኩ ደም እስከ ማፍሰስ ድረስ ነው የሚጠብቅብን። እኛ ሰው ገላምጠን ምናምን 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 እንትና እንትና አይደል ወይ? ኧረ እሱ የልጅ የህፃናትን ነው። ገና ደምን እስከ መፍሰስ ይጠበቅብሻል፣ ይጠበቅብሃል። እንቀጥል። ከዚያስ ቁጥር 5፣ ልጆች እንደመሆናችሁ እንዲህ በማለት የተናገራችሁን ማበረታቻ ቃልም ረስታችኋል። ምን የሚለው? ልጄ ሆይ፣ የጌታን ቅጣት ምን አትበል፣ አታቃልል፣ በሚገሥጽም ጊዜ ተስፋ አትቁረጥ። ምክንያቱም ጌታ የሚወደውን ምን ይላል? ይገሥጻል፣ እንደ ልጅ የሚቀበለውን። ቁጥር 7፣ እግዚአብሔር እንደ ልጆቹ ይዟችኋልና የተግሣጽን ምክር ታገሱ። ለመሆኑ አባቱ የማይቀጣው ልጅ ማን ነው? ቁጥር 8፣ ልጆች ሁሉ በሚቀጡበት ቅጣት ተካፋዮች ካልሆናችሁ እንጂ ልጆች። እሺ፣ ቁጥር 9፣ ከዚህም በላይ እኛ ሁላችን የሚቀጡን ምድራዊ አባቶች ነበሩ። ከዚያስ እየቀጡን እናከብራቸዋለን አይደል? እሺ፣ ከዚያ ታዲያ ይላል። ታዲያ ለእነኛ እንደዚህ ከሆነ ታዲያ ለምን ለመናፍስት አባት እንዴት አብልጠን በመገዛት በሕይወት አንኖርም? ለእሱ መገዛት ለእሱ መቀጣት ትርፉ በሕይወት ያኖራል። ከዚያ ቁጥር 10 አባቶቻችን መልካም መስሎ እንደታያቸው ለጥቂት ጊዜ ምን ይላሉ? ይቀጡን ነበር። እግዚአብሔር ግን የቅድስናው ተካፋይ እንደሆነ ለእኛ ጥቅም ሲል ምን ይለናል? ይቀጣል። ይቀጣል። ቅጣት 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 የሚል ተደጋገመ አይደል? ደስ አይልም። ቅጣት ቅጣት ቅጣት። ከዚያስ ቅጣት ሁሉ በወቅቱ የሚያሳዝን እንጂ ደስ የሚያሰኝ አይመስልም። በኋላ ግን ለለመዱት ሰዎች የጽድቅና የሰላም ፍሬ ያስገኝላቸዋል። ቁጥር 10 ስለዚህ የዛለውን ክንዳችሁንና የደከመውን ጉልበታችሁን ምን በሉ? አበርቱ። የሚያዋጣው ማበርታት ነው። ቁጥር 13 አንካሳውን እንዲፈወስ እንጂ የባሰነውን ወይም የባዘነውን እንዳያነክስ ለእግራችሁ ቀና መንገድ አብጁ። እግዚአብሔር የተባረከ ይሁን። እንደ ርዕስ ከ4 ጀምሮ እስከ 12 ያለውን ነው፣ እስከ 13 ያለውን ነው ዛሬ የምናየው። ከበቃን እንጨርሳለን፣ ያለበለዚያ ሳምንት እንቀጥላለን ብዬ አስባለሁ። እንደ ርዕስ እግዚአብሔር ልጆቹን ይቀጣል የሚል ነው። እግዚአብሔር ልጆቹን ምን ይላል? ይቀጣል። ያው እንደምታውቁት ወላጆቻችን አንዱ የፍቅር መገለጫቸው ቅጣት ነው። የሚቀጡን ምክንያት ደግሞ ስለጠሉን ሳይሆን ጨዋ ልጆች ሆነን እንድናድግ ነው። በአንድ ወቅት በቆየሁበት አካባቢ በትምህርት ቤት አይ ነበርና ቤተሰቦች በልጅነት ብዙ የቀጡኝና ያስተማሩኝ ነገር እዚያ በጣም ጠቅሞኝ አየሁት። ማለት ሌሎቹንም ምናምን አብረን የምንኖርባቸው ከተለያየ አካባቢ የመጡ ነበሩና አንዳንዶቹን እያየሁኝ ብዙ ነገር ማለት ነው ብዙ ነገር ወላጆቼን አመሰገንኩ። ወላጆቼን አመሰገንኩ። እግዚአብሔር ይስጣችሁ፣ ያኔ ዱላ የልጅነት ዱላ ምናምን አልኩኝ እና ለምን ከእግዚአብሔር በታች እነሱ ስለሆኑ። ቅጣት መቼስ ለጊዜው ደስ አይልም። ስንቀጣ ታስታውሳላችሁ እና ደስታን የሚሰጥ አይደለም። እኔ ከተቀጣሁበት ቅጣት ልጅ ሆኜ ጥጃ ስጠብቅ ጥጃዋ ጠባች። ጥጃዋ ጠባች። ጥጃ ይጠበቃል። ገጠር ነው የተወለድኩት እና ጥጃ ይጠበቃል እንዳይጠቡ። ከዚያ ጠባችብን እና አስረስ እና ከዚያ የፊጥኝ ታስረን ተንበረከክን እና ያው እንዳን ደግሞ ከዚያ በኋላ ግን በጣም ትጉ የጥጃ ጠባቂ፣ ትጉ የጥጃ ጠባቂ ምስጋናዬ ብዙ ነበር። በጣም ማለት ነው በጣም ጎበዝ። አልጠቡም አይደል? አልጠቡም፣ ጎበዝ። ምን ሆነው እንደዚያ ያደረገ? ምስጋናው ከቅጣት በኋላ እንዝላልነትን ስላስወገደ፣ ቸልተኝነትን ስላስወገደ እና እግዚአብሔር ይቀጣል፣ የሚወድ ይቀጣል። ፍቅር ነው የሚያስቀጣው። እግዚአብሔር ምን ይላል? ይቀጣል። መቼስ ቅጣት ከመሄዱ በፊት ደረጃዎች አሉ። አንዳንድ ወላጆች በምክር ብቻ ልጆቻቸውን ያጠግባሉ እና አንዳንዴ ምክር የማይሰሙ ልጆች ደግሞ ምን ይፈልጋሉ? በደንብ አድርገው ሾጥ ማድረግን ይፈልጋሉ። Pain ህመሙ እንዲሰማቸው ስለሚያስፈልጋቸው፣ ግን ደግሞ አታስመርሩ የሚል የእግዚአብሔር ቃል ደግሞ አለ። ግልጽ ነው፣ በአግባብ መሆን እንዳለበት። ስለዚህ ቅጣት አስፈላጊ ነው። ቅጣት የፍቅር መገለጫ ነው። ለምንድን ነው እግዚአብሔር የሚቀጣው የሚለውን ስለምናይ ዕብራውያን ሰዎች የተጻፈላቸው ምዕራፉን እየዘጋ ነው። የዕብራውያን ጸሐፊ ያሉበት ሁኔታ ስደት ላይ ናቸው። ከስደቱ የተነሳ ወደ ማጉረምረም ሁለት ችግሮች አሉባቸው። ስደት ተነስቶባቸዋል። አይሁዶች ናቸው፣ ይሁዲዎች ናቸው። ወደ ጌታ መጡ። በዚያ ስደት ተነስቶባቸዋል። የስደቱ ወላፈን አንዳንዶቹን ወደ ነበሩበት እምነት፣ ወደ መላእክት፣ ሙሴ ይበልጣል ከምንም ወደሚለው ወደ መላእክት ብልጫ ውስጥ መልሷቸዋል። አንዳንዶቹን እጭ ብለው ደግሞ ወደ ኃጢአት ነገር ውስጥ ወደ ድሮ ማንነታቸው ተመልሰዋል። እነኚህ ቅጣቱ መታገስ ያቃታቸውና ዝለት ውስጥ የገቡ ናቸው። በነፍሳችሁ ዝላችሁ ምን እንዳትሉ፣ እንዳትደክሙ። ልክ ዕብራውያን 10 ላይ ወደኋላ በሚመለስ በሚያፈገፍግ ነፍሴ ምን አይላትም? ደስ አይላት፣ ነፍሴ አይደሰትበትም። እና በጽናት የሚቀጥል እሱ ላይ ነፍሴ ደስ ይለዋል እንደተባለ ማለት ነው። ስለዚህ እየዛሉ ይሄ ስደት የምንድን ነው? እነሱን በደንብ ምን ለማድረግ? ለማንጻት፣ ለማንጻት፣ ለማንጻት። እኔ ብዙ ስለ ወርቅ አላውቅም። ንገሩኝ ስለ ወርቅ። ይሄ refine ይደረጋል አይደል? በጣም የመሳሪያው አይነት በጣም ይለያያል፣ እንደ በጥቂት እውቀት እና በጣም ጥርት ያለ ወርቅ ይባላል። ጥርት ለማድረግ የሚያስፈልገው ምንድን ነው? ከበድ ያለ ምን? እሳት። ከበድ ያለ እሳት እንደ ወርቅ ነጥራችሁ እንደሚል ይነጥራል። መንጠር ታውቃላችሁ? መንጠር። የመንጠሩ ምክንያት ለምንድን ነው? የነጠረ ማንነት፣ አሜን። የነጻ ማንነት፣ ለሰማይ የሚበቃ ማንነት ከምን ያነጥረናል? ከምንድን ነው የምንነጥረው ሲባል፣ ይኸውላችሁ አሁን ምናልባት ይሄ ያረኩት ወርቅ እንደገና ይንጠር ቢባል መሳሪያው ጥሩ መሳሪያ ከሆነ መዓት የሚወጣለት ነገር ሊኖር ይችላል። ማንጠሪያው የሚገርማችሁ አንዳንዴ የማንጠሪያ ደረጃዎቹ ራሱ ይለያያሉ፣ እንደ አቅማችን ልክ ማለት ነው። እና ይነጥራል። ማንጠሪያው እሳት በበረታ ቁጥር እግዚአብሔር ለከበረ ነገር ምን ስለሚፈልገን። ጳውሎስ ጢሞቴዎስን ምን ይላል? የተፈተነውን ራስህን ልታቀርብ ምን በል ትጋ። ምን ያለው ምንነት የተፈተነ ይውላል። ያልተፈተነ ማንነት ለምንም ሊሆን አይችልም። አንድ ጽሑፍ ምን ይላል? ያልተፈተነ ሕይወት ሊኖር አይገባም ይላል። ምን ያላለ ሕይወት? ያልተፈተነ። እና መፈተን ለክብር ነው። እዚህም ጋር ቅጣት አለ። እግዚአብሔር ምን ይላል? ይቀጣል። እስቲ እግዚአብሔር ይቀጣል ይላል። አቤት! በዚህን ጊዜ እንደዚህ ያለ ትምህርት መቼስ አይመችም አይደል? እግዚአብሔር ይቀጣል ብሎ ትምህርት። እግዚአብሔር ይቀጣል በሉ እስቲ። እሺ፣ እግዚአብሔር ምን ይላል? ይቀጣል። እግዚአብሔር ይቀጣኛል በሉ እስቲ። እግዚአብሔር ይቀጣኛል። እግዚአብሔር ይቀጣል። እና ይኸውላችሁ ያለ ቅጣት ከእግዚአብሔር ጋር መኖር አይቻልም። እግዚአብሔር ይቀጣል። ምክር አለ፣ መቀጣት አለ። ታውቃላችሁ። ከዚያም በኋላ በጣም ደግሞ ማይቀጣ ከሆነ ይህ ምን አለ መተው ነው ያለበት ይላል። እግዚአብሔር እስራኤላውያንን ከግብፅ አወጣና በ3 ቀን የሚገባበት መንገድ እያለ በስንት ቀን ወሰዳቸው? በ40 ቀን። ምንድን ነው እግዚአብሔር? ያው እግዚአብሔር ምን አለበት ሹልክ ብለው የት ቢገቡ? ከነአን ቢገቡ ምን አለበት? እረፍ ቢሉ የት ገብተው? ከነአን። ከነአን የእግዚአብሔር ናት። ምንድን ነው? ከነአን የተቀደሰች ቦታ ነው። እግዚአብሔርን የሚመጥን ማንነትና የተቀደሰችውን ከነዓን የሚመጥን ማንነት ሊኖራቸው ይገባ ነበር ሰዎቹ። ያለበለዚያ ከግብፅ ማንነት ይሄ የተዳቀለ hybrid የሆነ ማንነት ጋር ከነዓን አይቻልም። ይሄ የተደባለቀ አለ፣ የተዳቀለ ዲቃላ ይላል። የተዳቀለ፣ አሁን የተዳቀሉ መዓት ነገሮች በዝተውብናል። ተዳቀሉ። እዩት፣ እግራቸው ከግብፅ ወጣ እንጂ ልባቸው ከየት አልወጣም? ከግብፅ። እግዚአብሔር ግብፅን ከውስጣቸው ሊያወጣ ይታገላቸዋል። የት ወስዶ? ምድረ በዳ ወስዶ፣ ምድረ በዳ ወስዶ የግብፅን አመለካከት እንግዲህ አስቡ። አራትና አምስት ትውልድ ነው የት የኖረው? ግብፅ ውስጥ የኖረው። ስለዚህ almost ከኪዳን በስተቀር እነሱ ማንነታቸው ግብፅ ናቸው፣ ግብፃውያን ናቸው ማለት ይቻላል። ለምን? ሁሉም ነገር የግብፅ አማልክት፣ የግብፅ ኑሮ ዘይቤ ነው የኖሩ። ይሄንን ከውስጣቸው ለማውጣት ምድረ በዳ ውስጥ መሄድ ነበረባቸው። 40 ቀን ቀጠረ እግዚአብሔር። 40 ቀን ቀጠረላቸው። በ40 ቀን ግብፅ ከውስጣቸው መውጣት አልቻለችም። ስለዚህ ስንት አደረገባቸው? 40 ዓመት። አድነን በል እስቲ። አይገርምም? ነገሮቻችንን ምናፈጥነው ምናዘገየው ማንን? እኛ እንደሆንን ታውቃላችሁ። እኛ እንደሆንን ታውቃላችሁ። የእግዚአብሔር ፕሮግራም በእነሱ መንከራተት እግዚአብሔር አይደሰትም። ግን ከግብፅ ማንነት ጋር ግን እግዚአብሔር መውረስ አይቻልም። ግብፅ ማንነት ውስጣቸው እያለ ግን የት መግባት አይቻልም? ከነዓን አይሆንም። ያለበለዚያ ከነዓንን ራሷ መልሰው ምን ስለሚያደርጓት? ግብፅ ስለሚያደርጓት። ይኸውላችሁ ሰዎች ይሄ ክፉ ማንነት፣ እግዚአብሔር የማይፈልገው ማንነት ከውስጣቸው ሳይወጣ አገልግሎት ወይም church ላይ መጥተው church ን ዓለማዊ ያደርጓት ለምንድን ነው? ዓለማዊ ማንነት ከውስጣቸው ስላልወጣ። ትዳር ውስጥ ይገቡና በበፊት ማንነት እዚያው ውስጥ ባልወጣ፣ ከውስጣቸው ባልወጣ፣ ባልጸዳ ማንነት፣ በመለኮት ማንነት ያልተቃኘ ማንነት ይዘው ይገቡና የእግዚአብሔር መንግስት ውስጥ የሆነ ነገር ሲያደርጉ ሳይወጣላቸው ማለት ዓለማዊ ያደርጉታል ሁሉን ነገር። እግዚአብሔር ቅጣት ሲያደርግ ግብፅ ምድረ በዳ ላይ ሲመራቸው ትልቁ ትግል የግብፅ የኑሮ ዘይቤ፣ ለምሳሌ እንደዚህ አላቸው። ዘዳግም 8 ላይ ስታነቡ ሄዳችሁ ምንድን ነው የሚላቸው? በእነኚህ 40 ቀናት ሰው በእንጀራ ብቻ እንደማይኖር በእግዚአብሔር ቃል ጭምር እንጂ ትማር ዘንድ። በምን እንጂ? በግብፅ አኗኗር ሰው መኖር የሚችለው በምን ብቻ ነው? እንጀራ ካለ ብቻ ነው። እንጀራ ከሌለ መኖር አይችልም። ይሄንን ግን እግዚአብሔር ከውስጣቸው ምን ማለት የተዳቀለ ማንነት ከውስጣቸው ማውጣት ይፈልጋል። ይሄንን ዓለምኛ ዓለማዊ ማንነት ከውስጣቸው፣ ይሄ የሚወጣው ደግሞ በምንድን ነው? በቅጣት ነበር። ቅጣቱ ደግሞ ምድረ በዳ ላይ በማይዘራበት ቦታ፣ በማይታጨድበት ቦታ፣ በማይታለብበት ቦታ፣ በማይታረስበት ቦታ በማዞር ነው። እና ምን አላቸው? አስራበ፣ አስጠማ። አስራበ፣ አዎ፣ እልም አድርጎ አስራበ። አስጠማ። እግዚአብሔር ያስርባል። አዎ ያስርባል። ኢየሱስ ስም የምር ረሃብ ትጠግባለህ። No, no, no፣ እግዚአብሔር ያስርባል። እግዚአብሔር፣ አዎ፣ እግዚአብሔር ያስርባል፣ ያስጠማል። አይገርም? ለምን ሲባል ሰው በእንጀራ ብቻ እንደማይኖር በማን ቃል ጭምር? በእግዚአብሔር ቃል ጭምር እንጂ። ይሄንን እስክታውቅ ቃል ካለ በሕይወት የሚያኖር እንጀራ አይደለም፣ ምን እንጂ? ቃል፣ የመለኮት ቃል። ለዚህ ነበረ ከአለት ምን የፈለቀው? ውሃ የፈለቀው።
ጌታ መና ከሰማይ ዘነበ። የመላእክትን መና በሉ። ማንም አርሶ ዘርቶ ደክሞ የማይበላውን የመላእክትን እንጀራ ምን አሉ? በሉ። ምን ቃል፣ ቃል፣ የእግዚአብሔር የመለኮት ድምፅ shift ሊያደርጋቸው ወይም ወደ ጌታ ሊያመጣቸው ልበል፣ ወደ ጌታ። ለምን ዓለማዊ ማንነቱ ለመኖር መብላት፣ መዝራት፣ ማጨድ አለብህ። ደግሞ ለማጨድ ለመዝራት ውሃ ያስፈልጋል አለ። ውሃ ያስፈልጋል። በረሃው አይኖርበትም እና በጨለማ መሄድ አይችልም። ግን በበረሃ ውስጥ ሰው ሊሄድበት በማይችል በረሃ ውስጥ ይሄዳል እስራኤል። እንዴታ? በቀን የደመና አምድ፣ በሌሊት የእሳት አምድ እየሆነ ምን እያላቸው እየመራቸው። አያችሁ፣ ግብፅን ከውስጣቸው ሲያወጣ በምን? በቅጣት፣ በቅጣት። ያጉረመርማል። እጭ በቀን በ3 ቀን የምንገባበትን ዛዙሪቱ ይወስደናል። አሁን እግዚአብሔር ለእኔ መልካም ነው። አሁን መልካም ቢሆን ኖሮ በ3 ቀን አቋራጭ አያስገባኝም ነበር። አያችሁ ምን አለበት በ3 ቀን ማር። እነሱ ውስጥ ሁለንተናቸውን የተቆጣጠረው እግዚአብሔር አይደለም፣ እንጀራ ነው፣ ማር ነው አይደል እንዴ? ወተት ነው። ከነአን ጩኸታቸው ጠዋት ማታ እግዚአብሔር ሳይሆን ማን ነው? ከነአን። እግዚአብሔር ይህንን ማንነት ከውስጣቸው ሊያወጣ ይፈልግ ስለነበር ለእሱ ደግሞ ቅጣት ወይም ቀዶ ጥገና ታውቃላችሁ። ይሄ አእምሮን ምን ማለት ማደስ፣ መለወጥ። ያንን በምድረ በዳ ይመራቸው ጀመር። ከዚያ ሙሴ ምን አላቸው? ዘዳግም 33 እንደምታ መኖሪያ የዘላለም አምላክ መኖሪያ ማን? እስቲ መኖሪያ የዘላለም አምላክ ነው። ደስ የሚል ወደዳችሁም ጠላችሁም የግዱም አሁን መኖሪያችን ማን እንድናደርግ ጊዜው አድርጎናል። እግዚአብሔር በቃ አያዋጣ ነው። አሁን በቃ የሁሉ ኃይል እየተመታ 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 አሁን ሳንወድ በግድ ማለት ብቻ ነው በቃ። ስለዚህ እስራኤልን በምን መራ? በምድረ በዳ። ግን ምንድን ነበር? ቅጣት፣ ቅጣት፣ ቅጣቱ እግዚአብሔር ቅጣት ሲቀጣ ግን ለምንድን ነው የሚለው እናየዋለን። ስለዚህ ዕብራውያን ሰዎችን ምን ይላቸዋል? ቅጣት ላይ ናችሁ፣ እየተቀጣችሁ ነው። ሊያጠፋችሁ ግን አይደለም። ቅጣት ከጥፋት መታደጊያ ነው እንጂ ማጥፊያ አይደለም። እግዚአብሔር ከቅጣት በቅጣት ከጥፋት ሊታደግ እንጂ ለማጥፋት አይደለም። እና ቅጣት ላይ ናችሁ አላቸው። ቅጣት ላይ ናችሁ። ደምን እስከ ማፍሰስ ድረስ የሆነ ትግል ልታረጉ ይገባል። እግዚአብሔር ልጆቹ ምን ይላል? ይቀጣል። እግዚአብሔር ምን ይላል? እስቲ በሉልኝ። እግዚአብሔር ልጆቹ ምን ይላል? የሰው ልጅ አትቀጡም ማለት የሰው ልጅ ትቀጣላችሁ? የሰው ልጅ አይደለም። ምን አገባ ምን አገባ ይላል። ወላጅም ይመጣል። ምን አገባ ምን አገባ። የምትቀጡት ማን የኔ የምትሉትን ነው የምትቀጡት። እግዚአብሔር ምን ይላል እያልኩ ይቀጣል። አንዳንዴ ሲቀጣ እግዚአብሔር የምንፈልገውን ነገር ምን በማለት ነው? በመከልከል ነው። አንዳንዱ ቅጣት በመከልከል፣ መከልከልም ቅጣት ነው። የቅጣት አይነቱ ብዙ ነው። ምንድን ነው? እግዚአብሔር ምን ይላል? ይቀጣል። የቅጣቱ አይነት ብዙ ነው። እግዚአብሔር ይቀጣል እንደ አባት እና ዕብራውያን ሰዎችን ቅጣት ላይ ናችሁ ይላቸዋል። ቅጣት ላይ ናችሁ፣ ሊያጠፋችሁ አይደለም፣ የጥፋት አይደለም፣ የሞት አይደለም እና እየተቀጣችሁ ነው ይልና የሚቀጡበትን ሲቀጡ ምን መሆን እንዳለባቸው ይናገራል። እግዚአብሔር ለምን ይቀጣል የሚለው እሱን እኔ እግዚአብሔር ይቀጣል። አዎ። ማንን ይቀጣል?
እግዚአብሔር ልጆቹ ምን ይላል? ይቀጣል። ግን ለምንድን ነው የሚቀጣው ስንል ቁጥር 6 እስከ 8 አንደኛው ልጆች ሊያደርገንና ዲቃላ እንዳንሆንበት እግዚአብሔር ምን ይላል? ይቀጣል። ምን ሊያደርገን? ልጆች ሊያደርገንና ዲቃላ እንዳንሆንበት። ከ6 እስከ 8 እናንብብ።
ምክንያቱም ጌታ የሚወደውን ይገሥጻል፣
ጌታ የሚወደውን ምን ይላል? ከዚያስ
እንደ ልብ የሚቀበለውንም ይቀጣል።
እሺ።
እግዚአብሔር እንደ ልጆቹ ይዟችኋልና የተግሣጹን ምክር ታገሡ። ለመሆኑ አባቱ የማይቀጣው ልጅ ማን ነው? ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁም።
እሺ፣ እግዚአብሔር እዩት፣ ልጅነት በመውለድ ልጅ ልጅ ይሆናል፣ አባትም አባት ይሆናል። ልጅነትን ያገኘነው በክርስቶስ ኢየሱስ ምን በማለት ነው? በማመን ነው። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ምን ተሰጣቸው? ስልጣን ተሰጣቸው። ልጅ የእግዚአብሔር ልጅ ለመሆን የእግዚአብሔር ልጅ ኢየሱስ ክርስቶስ ምን ማለት ነው? አምኖ መቀበል ብቻ ነው፣ ወይም ዳግም መወለድ አለ አለ። ግን ደግሞ ልጅ የሚቀጣበት ምክንያት ምንድን ነው ሲባል ልጆች ሊያደርጋችሁ ይላል። ልጅ አልሆንም ወይ? ሆነሃል። ግን እሱ የሚፈልገው ልጅ፣ አባት የሚፈልገው ልጅ፣ አባት እንዲሆንለት የሚፈልገው ልጁ መሆን የሚፈልገውና አባት መሆን የሚፈልገው ሊለያይ ይችላል። ብዙ ጊዜ በወላጅ መካከል፣ በልጅና በወላጅ መካከል ያለ ችግር ምንድነው? ልጁ መሆን የሚፈልገው አለ፣ አባት ደግሞ አይ መሆን ያለብን እንደዚህ ነው ይላል። ለምን? ወላጅ አርቆ ስለሚያይ፣ ልጅ ደግሞ ያው ነው ስለሚያይ። ስለዚህ ምን ይላል? ዲቃላ ቃሉ ነው አይደለም የሚለው? ዲቃላ ዲቃላ ታውቃላችሁ? ሁለት ቤት ሁለት ወላጅ አለ አይደል? ለምሳሌ አባት ከሌላ ሌላ እናት እና ከዚያ ልጁን እናት ስትቆጣ በቃ አባቴ ጋር ሄዳለሁ። አባት ሲቆጣው ደግሞ ምን ይላል? እናቴ ጋር ሄዳለሁ። ትቀሪያለሽ፣ ትቀራለህ። እኔ ማን ጋር ሄዳለሁ? እናቴ ጋር ሄዳለሁ። እናት ስትቆጣው አባቴ ጋር ሄዳለሁ። አባት ሲቆጣው ማን ይላል? ልጅ ይላል። ስለዚህ ይሄ ልጅ ግልጽ ነው፣ ማንም ሊቀጣው አይችልም። ስለዚህ ዱርዬ እንበለው፣ ዱርዬ ልጅ አለ። ዲቃላ ዲቃላ። እግዚአብሔር ምን ይላል? ዲቃላ እንዳትሆኑ ልጅ እንድትሆኑ በቤት የምትኖሩ። ልጅ በቤት ይኖራል። ልጅ ከአባት ጋር ይኖራል። በጣም የሚገርመኝ ነገር አንዳንድ ልጆች እየተገረፉ ሄደው ማ ላይ ይጠመጠማሉ? ወላጅ ላይ ተጠምጥሞ ምን ይላሉ? ያለቅሳሉ። ዲቃላ ግን አይመታም። ዞር በይ ምናምን ብሎ ወደ አባት ወይም ከአባት ወደ ልጅ ይሸሻል። ግን ልጅ የሆነን ስትቀጡ መሄጃ የለውም። ማን ነው መሄጃ? እናት ናት። መሄጃ አባት ናት። ከአባትና ከእናት ውጭ የትም እንደሌለው ያውቃል። ከዚያ ፍቅር መሄድ እንደማይችል ያውቃል። እግዚአብሔር ልጅ እንድትሆኑ፣ በቤት እንድትኖሩ፣ ከእርሱ ጋር እንድትኖሩ ምን ይላችኋል? ይቀጣችኋል። እግዚአብሔር የሚፈልገው ልጅ፣ አሜን። እግዚአብሔር ልጆች አሉት አይደል? የወለዳቸው ልጆችና የቀጣቸው ልጆች ይለያያል። እሱ ያሳደጋቸው ልጆች ይለያያል። አንዳንዱ ከዚ ዲቃላው ምን ነው? ብላ፣ ጠጣ፣ ልበስ፣ ኑር። በቃ ዝም ብለህ ምን በል ኑር፣ አትናገሩት። ደስ ሲለው ይሰራል፣ ደስ ሳይለው ልጅስ በጥፊ በካልቾ ምናምን እያላችሁት ምን ትላላችሁ? ወደህ በግድ እያላችሁ ታሰርታላችሁ። ማለት ዘና ብላ ፈታ ብላ ልጄ ብላችሁ ምን ትላላችሁ? እንደዛ ታደርጋላችሁ። ዲቃላ ግን አትደፍሩትም፣ አይደፈሩም አይደል? አይደፈሩም፣ አይደፈሩም፣ አይደፈሩም።
እግዚአብሔር ብዙ አይደፈሬ ልጆች አሉት አይደል? አይደፈሬ፣ አይነኬ፣ አይነኬ፣ ከተነኩ ምን የሚሉ፣ አኩርፎ የሚሄዱ እና ብል ጥጭ ደግሞ ደስ ይላል። የሚፈልጉትን ሁሉ ምን እንትን ያለበለዚያ ስለሚለው ግን እግዚአብሔር በነገራችን ላይ ፈርቶ ነው። ግን የሚገርማችሁ አንዳንድ ጊዜ ምን ይባላል? ምንድን ነው ጌታ እኔን ብቻ ነው እንዲያየው ትንትኑ ምናምን፣ እንትና በሰላም ይኖራል፣ እሱም ክርስቲያን ነው፣ እንትናም በሰላም ነው የምትኖረው። ምንድን ነው ነገሩ? ምንድን ነው? የወለደው ሁሉ እኩል አይደለም። ስለተወለደ ሊኖር ይችላል፣ ግን እንደ ልቡ የሚሆንባቸው፣ እንደ ልባቸው የሚሆኑትን እንደ ልባቸው እያደረገላቸው ዝም ይላቸዋል፣ ጸጥ ይላቸዋል። በጣም ከባድ ነው። እግዚአብሔር ዝም ካለ በጣም ከባድ ነው። እናንተዬ፣ አንዳንዱ እግዚአብሔር ዝም ሲል እንትኑንም ስንዋሽ ስንቀጥፍ እንትን ስንል ዝም ሲል በጣም በቃ ይመስለናል። ኦሮ ኦሮ ኦሮ። ግን የሚገርመው እግዚአብሔር ታውቃላችሁ፣ ይህ በጣም ይገርመኛል። አሮን ታውቃላችሁ፣ አሮን ምስል ቀርጾ ሕዝቡን ሲያስመልክ ምን አላለም? አልተናገረም አይደል? ሙሴ ውሃውን ለምን አልተናገርከውም? ለምን መታው ብሎ ከነአን ምን አትልም አትገባም ይላል። የማን ስህተት ነው የሚብሰው? የአሮን ጣዖት ሰርቶ የሚያስመልክ እንዴ ትልቁን ኃጢአት የዋጠ። ግን ሙሴ አንድ ወቅት እንዲያውም ገና ሲግባቡ እኮ የልጁን ሸለፈት ስላልገረዘ እግዚአብሔር ምን ሊለው ፈለገ ይላል፣ ሊገለው ፈለገ ይላል። ሙሴ ላይ እግዚአብሔር serious ሆነ በጣም። ታውቃላችሁ፣ እግዚአብሔር ወደ ኪሱ ሊከተን ሲፈልግ ወደ ኪሱ፣ አንዳንዶቻችን እግዚአብሔር ወደ ኪሳችን አይደል? እሱ ወደ ኪሱ ሳይሆን እሱ ወደ ኪሳችን ማለት ስንፈልግ ወለቅ፣ ሳንፈልግ ደበቅ። እግዚአብሔር ኪሱ ውስጥ የሚያደርገው፣ ሲፈልግ ወጣ ሲፈልግ ደበቅ የሚያደርገው ልጅ ማድረግ ሲፈልግ ነገር አንዳንዴ እንትኑን ያጠብቀዋል። ረፍ ትንሹንም እኮ መዋሸት ሰው እንትን እየዋጠ እኛ ልንዋሽ ስንል አቻ አቻ ስል ራምን ይላል። ይላል። ምን ማለት ነው? ወደ ኪስ እየከተተ ነው ማለት ነው። ወደ ኪስ ሊከትሽ ሊከት ስለፈለገ ነው። ዝም ካለ ግን እየሽ። ስለዚህ እግዚአብሔር ለምን ይቀጣል ሲባል ልጅ ሊያደርገን ዲቃላ እንዳንሆንበት ከእሱ ጋር እንድንኖር እንደ ልባችን ሳይሆን እንደ ልቡ የምንሆንለት ልጆቹ እንድንሆንለት። እግዚአብሔር ዝም ያላችሁለት ፍሩ። በጣም እነግራችሁ፣ እግዚአብሔር ዝም ያለ ቀን ፍሩ። እንደፈለጋችሁ እየሆንን እግዚአብሔር ዝም ያለ ቀን በጣም ፍሩ፣ በጣም ፍሩ። እግዚአብሔር ልጅ ሊያደርጋችሁ ምን ይላል? ይቀጣችኋል። በቤቱ ሊያኖራችሁ ይቀጣል። ከእሱ ጋር እንድትኖሩ ይቀጣል። አባቴ ብላችሁ እንድትኖሩ ይቀጣል። ያቺ የምትናፈቀውም እኮ ከነአን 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 ብለው አልገቡም ሰዎቹ። እግዚአብሔር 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 ያሉት ናቸው። ከነአንን ምን ያሉት የገቡት ታውቃላችሁ አይደል? እግዚአብሔር እግዚአብሔር ያሉ። ኢያሱ ምን አደረገ? ልክ አፋፍ ላይ ደረሱና እሺ አሁን ከገቡ በኋላ አሁን ይኸው ገብተሃል፣ ምርጫህን አስተካክል። አባቶች በምድረ በዳ ያመለኩትን ማምለክ ከፈለክ ይኸውና መብት ነው። ከነአንም ወተት ምናምኑ በሽ ነው። በቃ አሁን እስቲ የምታመልከው ምረጥ። እኔና ቤቴ ግን ከነአን ውስጥ ቁጭ ብዬ ምድረ በዳም አምልኬዋለሁ። አሜን። ለወተት አይደለም፣ ለማሩ አይደለም፣ ለከነአን አይደለም እግዚአብሔርን ያመለኩት። ራሱ ከነአኔ፣ ራሱ ማር ወተቴ እሱ ስለገባኝ ነው ምን ያልኩት ያመለኩት። ያመለኩት እሱ ነው ሲል እነ ሙሴና ኢያሱና ካሌብ ብቻ ናቸው ምን ያሉ የገቡት። ሁለቱ ብቻ ገቡ። ለምን? ይሄ ልዩ መንፈስ አለበት። ሃሌሉያ! ሌላ መንፈስ አለበት ማለት ፍለጋቸው ማንን ስለሆነ እግዚአብሔር ዋናቸው እግዚአብሔር ስላደረጉ፣ ዋናቸው ራሱ እግዚአብሔር ስላደረጉ እና እኔና ቤቴ ግን እግዚአብሔር እናመልክ። አይ እኛም ማንን እናመልካለን? የምናመልከው ከነአንን አይደለም፣ ራሱ እግዚአብሔር ያውላ። እግዚአብሔርን አባት ልጁ ስንሆን ላይም ሰማይም ማለት ነው። ያለበለዚያ በምድር ላይ ጠግቦ ከምድር ጋር ተጣብቆ ይታለፋል። ልጅ ሊያደርጋችሁ ምን ይላል? ይቀጣችኋል። የመጀመሪያ እግዚአብሔር ልጆቹ ምን ይላል? ይቀጣል። በሉስ እግዚአብሔር ልጁ የሚፈልገው የሚወደው እንደሱ የሚሆንለት እንደ ልብ የሚሆንለት ልጅ እሱንማ በቃ ተው ተው ደብድበው ደብድበው ሲያቅታቸው ይተውታል። እና ልጅ እንዳላቸው አንዳንድ ቤተሰብ አይቆጥሩትም። አንዳንድ ልጅ አለ በቃ ሁሉን አድርግ ሲባል ነው ውሻዬ ናስቲ ናስቲ ይህንን አድርግ ውሻ እሱን አድርግ ይሉታል። ያኛውም አይናገሩትም። እግዚአብሔር እንደፈለገ ሂድ ሲል የሚሄድለት፣ ና ሲል ይመጣል፣ ቁጭ በል የሚቀመጥ፣ አትብላ ሲባል ይበላል፣ ይህንን ብላ ይህንን ተው ሲባል እንደዚያ ያለ ልጅ ሊያደርጋችሁ ምን ይላቸዋል? ይቀጣቸዋል። እግዚአብሔር ይቀጣል። አዎ። ለምን? ልጆች ሊያደርገን ዲቃላ እንዳንሆንበት እግዚአብሔር ምን ይላል? እናስ ይቅጣ። እሺ፣ ልጆች መሆን ከተፈለገ ግን ግድ አይገርምም? ግድ። ሁለተኛው ነገር እግዚአብሔር ለምን ይቀጣል ስንል ቁጥር 10 ላይ፣ ቁጥር 10 ላይ እስቲ።
አባቶቻችን መልካም መስሎ እንደታያቸው ለጥቂት ጊዜ ይቀጡን ነበር። እግዚአብሔር ግን የቅድስናው ተካፋዮች እንድንሆን ለእኛ ጥቅም ሲል ይቀጣናል።
ይሁን እግዚአብሔር ይቀጣል። አዎ፣ ግን ለምን ይቀጣል? ከቅድስናው ተካፋዮች እንድንሆን ፈልጎ እግዚአብሔር ምን ይላል? ይቀጣል። ማለት የእሱን ባህሪ። አሜን። ኢየሱስ ያድናል። አይ ይላሉ አንዳንድ፣ ይሄን እኔም አልወለድኩትም የኔ ልጅ አይደለም ይላሉ። ለምን? በፍጹም ወላጅ እንደሚፈልገው ያይደለ ሲሆንባቸው አይ ልጅ አይደለም፣ ልጅ አይደለም፣ ይህንን እኔ አልወለድኩትም ይላሉ። ለምን? እነሱ እንደሚፈልጉት አለ እሱ እንደሚፈልገው ቢኖር ቤት ውስጥ እያለ እዚህ ያፍሩበታል ወላጅ በልጁ ላይ። ግን ምን ይላል እዚህ ጋር? ከቅድስናው ምን እንድንል እንድንካፈል የባህሪው ተካፋይ እንድንሆን። በመወለድ ብቻ አይደለም፣ በባህሪም ልጆቹ ልንመስል፣ የእሱን መልክ ልንመስል። ሮሜ 8:28 ላይ እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ እንዲያውም ሲጀምር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ቀጥሎ ምን ይላል? የልጁን መልክ እንዲመስሉ። የማንን መልክ እንዲመስሉ? የልጁን መልክ እንዲመስሉ ወደ ልጁ መልክ ሊያመጣን ይቀጣናል። ስለ ልጁ ሲናገር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱ ምን በሉት? ስሙት። ማለት እርሱ ምን የሚለኝ? ደስ የሚለኝ፣ ምን የምለው የምወደው ልጄ ይሄ ነው፣ እርሱ ምን በሉት? ስሙት። እዩት። በወልድ ደስ እንዳለው በእኛ ደስ የሚለን ወደ ወልድ መልክ ስንመጣለት፣ ወደ ልጁ ቅድስና ስንመጣለት፣ ከቅድስና ወደ ልጁ መልክ ስንመጣለት ነው የእግዚአብሔር ደስታ። በልጁ እንደተደሰተ ያኔ በእኛ ምን ይላል? ይደሰታል። ግን ወደ ልጁ መልክ ሊያመጣን ምን ይላል? ምን ይላል? ይቀጣል። እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ ምን እንላለን? ሮሜ 8ን ስታይ ስለ መከራ አለ። ከዚያ ወርዶ እየተናገረ ከክርስቶስ ፍቅር ማን ይለየናል? ሞት ወይስ ሕይወት? ስለ መከራ ነው የሚናገረው። ስለ መከራ ነው የሚናገረው። እና ስለምንድን ነው በመከራ የሚታለፈው ሲባል ለምንድን ነው? ወደ ልጁ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ እንዲመስሉ የእግዚአብሔር ናፍቆት የኢየሱስን መልክ ምን ማለት ነው? መምሰል። እዩ፣ ሰማይ የሚገቡት፣ መንግስተ ሰማይ የሚገቡት ወደ ልጁ መልክ የመጡ ናቸው። እግዚአብሔር ከአገልግሎቴ ይልቅ በእኔ ልጁን መምሰል ነው የሚደሰተው። የእግዚአብሔር እርካታ ልጁን ስመስልለት ነው። ኢየሱስን ስመስልለት ነው። ወደዚያ ሊያመጣን ሲፈልግ ቅጣት የሚባል አለ። ኤርምያስ 18 ላይ ነው፣ 17፣ 18፣ ወደ ሸክላ ሰሪ ሂድ አለ። ሂድና ምን በል እይ። ከዛ ሸክላ ሰሪው እንደወደደ አድርጎ ምን ይላል? ሲቀርጽ እንደወደደ እና ገና ሊያስማርካቸው እያለ እንደዚህ ይሰራል ማለት እንደወደደው አድርጎ ምን ይላል? ያደርጋል፣ ይቀርጻል። ይሄ ፑልፒት እንደዚህ ክብር ያገኘው ከጫካ መጥቶ ነው። ከየት መጥቶ ነው? ከጫካ ወጥቶ እዚህ እናንተ የእግዚአብሔር መድረክ ላይ አገልግሎት የሰጠው ግን በቀላል አይደለም። ተቆርጦ ምንድን ነው የሚባል ቅርጽ መዓት ተለፍቶበት እንትን አለ። ይሄ ምንድን ነው እንትን ማድረጊያ በሱ መዓት ነገር አለ እና ይሁት የእግዚአብሔር መልክ ቅድስናውን ተካፋይ እንድንሆን እግዚአብሔር ምን ይላል? ይቀጣል ይላል። የቅድስናው ተካፋይ እንድንሆን ማለት ሊገርዝ፣ ሊያስወግድ፣ ወደ ልጁ መልክ እንድንመጣለት ስለሚፈልግ ይቀጣል። እና ይቅጣ ይቅጣ። የእውነት ምነግራችሁ ነገር እግዚአብሔር ካልቀጣ በጥያቄ ምልክት ያዙ። እግዚአብሔር ምን ይላል? ይቀጣል። ለምን? ወደ ቅድስናው የቅድስና ተካፋዮች እንድንሆን። እና ቅድስና ተካፋይ መሆን ደግሞ ለጥቅማችን ይላል። ለማን ጥቅም? ለእኔ ጥቅም አይደለም፣ ለጥቅማችን፣ ለጥቅማችን። ብዙ የማይመቹ መንገዶች የዛሬ ማንነት ይሰጣቸው አይደል? የዛሬ ማንነት። ለዚህ ነው ቅድም የጠቀስነው የተፈተነውን ማንነትን ልታቀርብ ምን በል ትጋ። ለእግዚአብሔር የሚቀርብ ምን ያለ ነው? የተፈተነ። ለማን የሚቀርብ? ለእግዚአብሔር የሚቀርብ የተፈተነ የጠራ የነጻ ሕይወት። ክብር ለጌታ ይሁን። ጌታ ሲመጣ ያለ እፍረት የሆነ፣ ያለ ፊት መጨማደድ ንጽሕት የሆነች ቤተ ክርስቲያን ማንነት። ሶስተኛውን ነገር ሲናገር እግዚአብሔር ለምን ይቀጣል ልጆቹን ስንል ቁጥር 15 ላይ፣ ቁጥር 11 ላይ ይቅርታ፣ ቁጥር 11 ላይ።
ቅጣት ሁሉ በእውቀቱ የሚያሳዝን እንጂ ደስ የሚያሰኝ አይመስልም።
በእውነቱ
አይመስልም። በኋላ ግን ለለመዱት ሰዎች የጽድቅና የሰላም ፍሬ ያስገኝላቸዋል።
ቅጣት ለጊዜው ምን አይልም? አዎ አያስደስትም። እግዚአብሔር ያምንበታል። ደስ አይልም፣ ደስ አይልም፣ በቃ ደስ አይልም። ታውቁታላችሁ። ግን ደግሞ ደስ የሚል ነገር ምን ይላል? ያመጣል። አሜን። ደስ የሚል ነገር ያመጣል። እሱ ደስ የሚለው ምንድን ነው? ጽድቅና የሰላም ፍሬ ይላል። የጽድቅና የሰላም ፍሬ ሊያስገኝልን ይቀጣል እና ካልተቀጣን በስተቀር የጽድቅና የምን ፍሬ? የሰላም ፍሬ። እስቲ የሰላም ፍሬ፣ የጽድቅ ፍሬ። ክብር ለጌታ ይሁን። እግዚአብሔር የሚደሰትበት፣ ፍጥረት የሚደሰትበት። ሮሜ 8ን ስታዩ እንደዚህ ይላል፣ ፍጥረት የእግዚአብሔርን ልጆች መገለጥ ምን ይላሉ? ይጠባበቃሉ። ፍጥረት የእግዚአብሔር ልጆች የሚለው ስታዩ ይላል። የእግዚአብሔር ልጆች ሲመጡ በምን ስለሚገዟቸው ነው? በሰላም። አሜን። ሰላም ናቸው። ሰላም ናቸው። የእግዚአብሔር ልጆች ሰላም ናቸው። ረብሸኞች አይደሉም። በጥባጭ አይደሉም። ያልተቀጡ ናቸው። ረባሾች፣ ረባሾች፣ ረባሾች ስታዩ ያልተቀጡ ናቸው። ግን የእግዚአብሔር ልጆች ምንድን ናቸው? የሰላም ሰዎች ናቸው። አሚሽ ሜኖናይት የሚባሉ አሜሪካ ውስጥ ታውቃላችሁ ብዬ አስባለሁ። የምታውቁ በአሜሪካ ውስጥ ያው በገበሬነት ምናምን በግብርና የሚተዳደሩ፣ ቴክኖሎጂ ብዙ አይቀበሉም እና ግን የሚገርማችሁ አንዱ በዓለም አቀፍ የሚታወቁበት ምንድን ነው? Peace and Justice የሚባል በትምህርት ቤት ለመጀመሪያ እንዲያውም ከአዲስ አበባ ዩኒቨርሲቲ አስቀድሞ እነሱ ናቸው የጀመሩት። የሚታወቁት በሰላም ማንነታቸው ይታወቃል። እና ጥግ ድረስ ግብራቸውን ለመንግስት የሚገባውን ያደርጋሉ። ውል አላቸው። እነሱ የሚያወጡት ነገር ለመንግስት የሚሰጥ ለምንም አይነት በምንም ምክንያት ለጦርነት እንዳይ፣ ለምን ብቻ? ለሰላም ነገር ብቻ ውል አላቸው። አንድ ወቅት ላይ የዛሬ ስንት ዓመት እስከ 4 በማስተማር ያምናሉ። አንዱ ገብቶ በክላሽ ልጆቻቸውን አንድ ክፍል ጨረሰባቸው እና ከዚያ ሰውየው ተያዘ፣ ታሰረ እና ቤተሰቡን የሚያስተዳድረው ሰውየው ነው። የቤተሰቡን ኃላፊነት የተቀበሉት እነሱ ናቸው። የታሰረው ልጆቻቸውን የገደለው ሰውዬ ቤተሰብ የሚያስተዳድሩት፣ ሄደው የሚረዱት፣ ሚስቱን ምን የሚሉት ማን ናቸው? ልጆቻቸው የተገደለባቸው እነሱ ናቸው። እስር ቤት ሄደው ይጠይቁታል። የሚያስፈልገውን ያደርጉለታል። የጽድቅና የምን ፍሬ? ሰላም። እስቲ ሰላም በሉ። ኢትዮጵያ ውስጥ ሰላም ትልቅ ትርጉም አለው አይደል? ትልቅ ትርጉም አለው። ሰው ሰላም የውላችሁ እናንተ ሰላም ስንሆን አንደኛ ሰላም ከራስ ነው የሚጀምረው። ሰው ከራሱ ጋር ሰላም ካልሆነ ገብቷችኋል፣ ለማንም ሰላም ነው። የተረበሹ ሰዎች ናቸው የሚረብሹ። ትዳር ይረብሻሉ፣ አገር ይረብሻሉ፣ ቤተክርስቲያን ራሳቸው ስለተረበሹ አይደል? ገና ሲገቡ ይሄ ደግሞ ምንድን ነው ማለት ይጀምራል። ልጁ ለምን እዚህ ጋር ተኛ? አይሸው ገና እኮ እንደገቡ ምንድን ነው ይሄ ደግሞ ምንድን ነው ይሄ ምግብ መሆኑ? ምክንያቱም ውስጥ ነው። ሰላም ስትሆኑ ታውቃላችሁ፣ ከጎረቤት ጋር ከሁሉ ጋር ሰላም። ሁል ጊዜ የሰላም ሰዎች ለሰላም ይተጋሉ፣ ለጥፋት አይተጉም። እና መጀመሪያ ግን ለምን ይቀጣናል ስንል የጽድቅና የሰላም ፍሬ። አሜን። የምንና የምን? የጽድቅና የሰላም ፍሬ። እስቲ የሰላም ፍሬ፣ የጽድቅ ፍሬ የሚሞላብን በቅጣት ነው። ያኔ የሰላም ሰዎች እንሆናለን። ረባሽ በጥባጭ አንሆንም። ዮሐንስ 15 ላይ ጌታ ኢየሱስ ስለ እውነተኛ የወይን ግንድ ማን ነኝ? እኔ ነኝ። ገበሬው ማን ነው? አባቴ ነው። በእኔ ያለውን ፍሬ የማያፈራው ምን ይሆናል? ይቆርጠዋልና ያስወግደዋልና ይገርዘዋል። አይደል? ቆርጦ ማስወገድና መግረዝ ይለያል። የማያፈራውን ዲቃላ ምን ይላል? ቆርጦ ምን ይለዋል? የማይቀጡትን ያስወግዳል። ሰማችሁ? ጊዜ ይሰጣል። ጊዜ ይሰጣል። እግዚአብሔር ጊዜ ይሰጣል። አደራችሁን ጊዜ ይሰጣል። እባካችሁ ዝም ስላለ አደራችሁን የተባበረ እንዳይመስለን። ዝም ሲል ግን ጊዜ ይሰጣል። ያው እድል እግዚአብሔር እኔ እድል ባይሰጠኝ እዚህ አልደርስም ነበር። የእውነት ነው የምላችሁ። እድል ሰጥቶኝ ረድቶኝ ተጠቅም ያለው በደንብ እንጠቀማለን ብዬ ይረዳል። ለማንኛውም እግዚአብሔር ዝም ስላለ ግን አንዳንዴ የተባበረ እንዳይመስልን ግልጽ ነው። ያለበለዚያ ይጠብቅና ምን ይላል? በለሲቷን በቃ ካላፈራች መሬቱን እንትን ብላለችና ምን ይበል እባክህ ታገሳ፣ አንድ ዓመት ምን በላ ታገሳ። ከዛስ በኋላ አንድ ዓመት ይታገስና ምን ይላል? እና ኢሳያስ 5 ለበለሴ ለወይን ቦታ ያላደረኩት ምንድን ነው? ጠይቁኝ። አጠርኩላት፣ ውሃ ጠጣዋል፣ ፍጋር ምን ያህል እናሳውን እቆርጣታለሁ፣ አስወግዳለሁ። መቆረጥ መወገድና መገረዝ ወይም መቀጣት የተለያዩ ናቸው። ምን ያህል ፍሬ የሚያፈራውን ግን ምን ይለዋል? ይገርዘዋል፣ ይቆርጠዋል፣ ይገርዘዋል። ለምን? ለመብዛት የጽድቅን የሰላምን ፍሬ እንዲያፈራ መግረዝ ማለት መቀጣት ማለት ነው። ይገርዛል እግዚአብሔር፣ ይቀጣል ማለት ነው። ግን ያ የማይሆነውን ደግሞ ምን ይላል? ዲቃላ መሆን የሚፈልገው ምን ይላል? ያስወግዳል። ስለዚህ የጽድቅና የሰላም ፍሬ ሊያስገኝልን እግዚአብሔር ምን ይላል? ይቀጣል። አሜን። እግዚአብሔር ምን ይላል? ይቀጣል። ዛሬ እንደዚህ ብዬ ልጨርስ። እግዚአብሔር ልጆቹ ምን ይላል? ይቀጣል። ይቀጣል። ለምን ይቀጣል ስንል ልጆቹ ሊያደርገን ዲቃላ እንዳንሆንበት። ለምን ይቀጣል ስንል ከቅድስናው ተካፋይ እንድንሆን ምን ይላል? ይቀጣል። ታዲያ ይቅጣል። እሺ። ሶስተኛ የጽድቅና የሰላም ፍሬ ሊያስገኝልን ሲቀጣን ከኛ ምን ይጠበቃል የሚለውን ቶሎ ቶሎ ብለን እንጨርሳለን። አንደኛ ቅጣቱን አናቃል። ምን አንበል? ችላ አንበለው። ቁጥር 5 ላይ እስቲ እናንብበው። ምን አንበል? አናቃል። ምን ይላል?
ልጆች እንደመሆናችሁ እንዲህ በማለት የተናገራችሁን ማበረታቻ ቃል ረስታችኋል። ልጄ ሆይ የጌታን ቅጣት አታቃል።
አታቃል። ከኛ የሚጠበቅ ምንድን ነው ማለት? ችላ አትበለው ወይም ምንድን ነው ignore አታድርገው፣ እጭ አትበል። ለምን እንዲህ ለስጋ አባቶቻችን እንዲያውም ሲቀጡ ምን ብለናቸው ነበር? አክብረን አልነበረም? አንዳንዱ ወደ ንቀት ሄደ። ምን እግዚአብሔር ደግሞ እንትኑን መቼ ይህንን ምን አደረገልኝና ነው እንዲያውም እንትን እያደረገብኛል። No፣ አታቃል፣ አታቃል። ስለሚወድ ነው፣ ልጅ ሊያደርግ ነው፣ ከቅድስናው ተካፋይ እንድትሆን ነው፣ እንድትሆኚ ነው፣ የጽድቅና የሰላም ፍሬ እንዲኖረን ነው፣ እንዲያስገኝልን ነው፣ ለጥቅማችን ነው። ሲቀጣን አታቃል፣ እግዚአብሔርን አታቃል፣ ውለታውን አታቃል፣ የመስቀሉን ፍቅር አታቃል፣ አታቃል፣ አታቃል። ሁለተኛው ነገር ተስፋ አትቁረጡ ይላል። ቁጥር 5 ምን አትበሉ? ተስፋ አትቁረጡ። ቁጥር 5 እስቲ እናንብበው።
በሚገስጽህም ጊዜ ተስፋ
አንዳንዴ ኦህ ጌታ ሆይ በዛ ምስ ምን ያለ እዛ ተስፋ ይቆርጡና ሰዎች ወደ ራሳቸው መንገድ ምን ይላሉ? ይሄዳሉ። ተስፋ ምን አትበል፣ አትቁረጥ። ሶስተኛው እንታገስ። ቁጥር 7 ላይ ምን ይላል?
እግዚአብሔር እንደ ልጆች ይዟችኋልና የተግሣጽን ምክር ታገሱ።
ታገሱ። ትዕግስት የሚባል ነገር አለ። ታገሱ፣ መታገስ ይጠበቅባችኋል ይላል። አራተኛ ተገዙ ይላል። አታምፁ። እግዚአብሔር ሲቀጣ እንደ ዲቃላ ልጅ ምን አትበሉ፣ ዘርበል ዘርበላ። ታዲያ ይቀራላ፣ ታዲያ አገልግሎት ይቀራላ፣ አላገለግልም ምናምን በቃ church እቀራለሁ። ምንድን ነው ደግሞ በቃ ታዲያ no ምን በል ምን በል መገዛት፣ በፍርሃት መገዛት። ሲቀጡን እኮ ተንቀጥቅጠን ምን አልንላቸው? ተገዛንላቸው ለወላጆቻችን።
አልጠላናቸውም፣ ወደድናቸው። ቢቀጡን ማለት ተገዛንላቸው። እንዲያውም አብልጠን ምን አልንላቸው? ጨምረን ተገዛንላቸው። ቅጣት ተገዙ። እንዲያውም ጨምራችሁ ምን በሉ? ተገዙ። ሌላው የሚናገረው በርቱ ይላል። ምን ማለት ምን አትበሉ? በርቱ። መበርታትን ቁጥር መጨረሻ ቁጥሮች ላይ ያለው ክፍል ቁጥር 12፣ ስለዚህም የዛለውን ክንዳችሁን የደከመውን ጉልበታችሁን ምን በሉ? አበርቱ። ዛለ ማለት ከፈተናው ብዛት የተነሳ የዛለ ማንንም በርታ። ለምንድን ነው? ምን ይኸው ጌታ እኮ ስለሚወድ ልጅ ሊያደርግ ነው የቀጣው። ስለዚህ በርታ። አሜን። ከቅድስናው ተካፋይ እንድትሆን ነው እንጂ ጠልቶ አይደለም። የጽድቅና የሰላም ፍሬ እንድታስገኝ እንጂ እኮ ስለጠላ አይደለም። በርታ፣ አትዛል፣ በርቱ። ሌላው የመጨረሻ ደምን እስከ ማፍሰስ ድረስ ታገሉ። ወደ ኋላ መመለስ አይበጅም አይደል? ወደ ኋላ እስራኤላውያን በምድረ በዳ ሞኞች አይደሉም? አለቃ ሾመን ምን እንበል? ወደ ኋላ እንመለስ። አይገርም? ወደ ኋላ ሲመለሱ ያገኛቸው ምንድን ነው? ምንድን ነው? ሞትን። ወደፊት ስትሄዱ እግዚአብሔር ከእናንተ ጋር ነው። ወደ ኋላ ስትመለሱ ሰይጣን ከእናንተ ጋር ይሆናል። ወደፊት ስትሄዱ የእግዚአብሔር መንግስት አለች። ወደ ኋላ ስትሄዱ ገሃነም ነው። እውነቱ እንደዚህ ነው። ይኸውላችሁ ወደፊት በሄዱ ጊዜ የኤርትራን ባህር በምን ተከፈለ? በእግዚአብሔር ሲመለሱ እስቲ በማን ይከፈልላቸው? በማን ይከፈልላቸው? በምድረ በዳ ምን አሉ ይላል? ቀሩ። ወደ ኋላ መመለስ በምድረ በዳ ያስቀራል። የሚሻለው ምንድን ነው? እስከ ጥግ ድረስ ትግልን መቀጠል። እግዚአብሔር ልጆቹ ምን ይላል? ይቀጣል። እንጸልይ።